የአውሮፓ ሀገሮች አሁን አሁን ግራ እየተጋቡ ነው ይላሉ ታዛቢዎች። አንድም በየጊዜው በሩሲያ ላይ የሚጣለው ማዕቀብ ዞሮ ዞሮ እነርሱኑ እየጎዳ መሆኑ፣ በሌላ በኩል ተጽዕኖ የጎዳቸው የዓለም ሀገሮች እርዳታና ብድር ፍለጋ ፊታቸውን ወደ አውሮፓ ማዞራቸው፣ በጉዳዩ ላይ ተደጋጋሚ ስብሰባ እየተቀመጡ ያለ ውጤት መበተናቸውም ለዚሁ ነው። በሳምንቱ መጀመሪያም የአውሮፓ የኃይል ሚኒስትሮች በፈረንሳይ አስቸኳይ ስብሰባ ተቀምጠው ነበር። በተለይ ሩሲያ ጋዝ መግዛት የሚፈልግ ሀገር በሩብል እንዲገበያይ መወሰኗ ትልቅ ውዝግብ ማስነሳቱ ነው አንድም የስብሰባው አስቸኳይነት። ሞስኮ በሩብል መክፈል አልቻሉም ላለቻቸው ቡልጌሪያና ፖላንድ ጋዝ ላለማቅረብ መወሰኗን ተከትሎ በዚሁ ስብሰባ በሀገራት መካከል መከፋፈል ተፈጥሮ ነበር ይባላል። እናም የፈረንሳይ የኃይል ሚኒስትሩ ትላንት እንዳስታወቁት የአውሮፓ ሕብረት አባል ሀገሮች ከሩሲያ ነዳጅ ማስገባት እንዴት ማቆም እንዳለባቸው ከአንድ አይነት ስምምነት ሊደርሱ ተቃርበዋል። ጥቂት ሀገሮች ሙሉ በሙሉ ከሩሲያ ነዳጅ ጥገኝነት ነፃ መሆናቸውን ሲያረጋግጡ፣ ሌሎችም ወደዚያው እንደሚጠጉ ይጠበቃል ነው ያሉት ሚኒስትሯ። ዛሬ 71ኛ ቀኑን በያዘው የዩክሬን ጦርነት በብዙ ሺህ የሚቆጠሩ ሰዎች ተገድለዋል፣ በርካታ ሚሊዮኖች ተሰደዋል። የመሠረተ ልማት ውድመቱም የትየለሌ። በሩሲያ ላይ በተጣለው ሁሉን አቀፍ ማዕቀብም ሰላማዊ ሕዝብ ለጉዳት መዳረጉ ይነገራል። በዚሁ ጉዳይ ላይ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ከሩሲያ አቻቸው ቭላዲሚር ፑቲን ጋር በስልክ መነጋገራቸው ተዘግቧል። ስለተነጋገሩት ዝርዝር ጉዳይ ግን እስካሁን የተባለ የለም። ፕሬዝዳንት ማክሮን በቀጣይ ከጀርመኑ ቻንስለር ኦላፍ ሾልዝ ጋር ለመነጋገር ወደ በርሊን ያመራሉ ተብሏል። መሪዎቹ በጦርነቱ ተጽዕኖ ዙሪያ በሚነጋገሩበት በዚህ ወቅት ታዲያ የነዳጅ ዋጋ በዓለም ገበያ ጭማሪ ማሳየቱ ታውቋል። በአሜሪካ ቴክሳስ ገበያም የአንድ በርሜል ነዳጅ ዋጋ 107 ዶላር ሲሸጥ በለንደን የ5 ዶላር ጭማሪ አሳይቷል ነው የሚባለው። የአሁኑ ጭማሪ የአውሮፓ ኮሚሽን ፕሬዝዳንት ከግንቦት 9 ጀምሮ በሩሲያ ነዳጅ ላይ አዲስ ማዕቀብ እንደሚጣል ማስታወቃቸውን ተከትሎ ነው። በስድስት የተከፈለ አዲስ ማዕቀብ። በምላሹ ደግሞ ክሬምሊን የሚወስዳቸውን አማራጭ እርምጃዎች እያጠና መሆኑን ይፋ አድርጓል። እስከዛው ግን የምዕራባውያንን ማዕቀብ ለማቅለል በሚል ወደ ሀገር በሚገቡ ወሳኝ ዕቃዎች ላይ የጉምሩክ አሰራር ማሻሻያ ማድረጉን ነው ያስታወቀው። በሌላ የማዕቀብ ምላሽ የሞስኮ ውጭ ጉዳይ ሚኒስቴር 63 የጃፓን ዜጎች ወደ ሀገሩ እንዳይገቡ አግዷል። ጠቅላይ ሚኒስትር ፉሚዮ ኪሺዳን ጨምሮ። ሩሲያ ከዚህ ቀደምም የአሜሪካ ፕሬዝዳንት ጆ ባይደንና የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ በርካታም የአውሮፓ ዲፕሎማቶች ወደ ሀገሯ እንዳይገቡ ማገዷ ይታወሳል። ሩሲያ ጠቅላይ ሚኒስትሩንና ሌሎች ጃፓናውያንን ብታግድም ታዲያ በአሜሪካ ጉብኝት ላይ የሚገኙት የጃፓን ኢንዱስትሪ ሚኒስትር ግን ሀገራቸው ከሩሲያ ነዳጅ ማስገባቷን በቶሎ የማቆም እቅድ እንደሌላት ነው ያስታወቁት። አሜሪካም አዲስ የጣለችው ማዕቀብ በኢኮኖሚው ላይ የሚያመጣው ለውጥ የለም ስትል ሞስኮ አጣጥላለች። በዚህ አጋጣሚ ያም ሆኖ ባለሙያዎች ግን ከምዕራባውያን የቴክኖሎጂ ኢንቨስትመንት ውጪ የሩሲያ ነዳጅ ምርት እየቀዘቀዘ መምጣቱ አይቀርም ይላሉ። ምክንያቱም የነዳጅ ምርት በየጊዜው በቴክኖሎጂ መታገዝ ይፈልጋልና። የሩሲያ ኢኮኖሚ እንዳጠቃላይ ሊዳከም፣ ሕዝቡም ከ10ና ከዚያም በላይ ዓመታት በችግር ሊሰቃይ ይችላል ባይ ናቸው ባለሙያዎቹ። አውሮፓም በተመሳሳይ ከውድቀት አያመልጥም። የአውሮፓ ሀገሮች አሁን በያዙት ሁኔታ ለመከላከያ ከፍተኛ በጀት ባወጡ ቁጥር ኢኮኖሚያቸው እየተጎዳ ይሄዳል። ለኃይል አቅርቦትም ተመሳሳይ ፈሰስ ማድረጋቸው ጉዳታቸውን ሁለት እጥፍ ይሰቅለዋል ነው የኢኮኖሚ ባለሙያዎች የሚሉት። የዓለም ባንክ ፕሬዝዳንት ደጋግመው እንደሚሉት የኢኮኖሚ ተጽዕኖ ከውጊያ ቀጠና አልፎ መላውን ዓለም ሲያዳርስ፣ በተለይ የነዳጅ ዋጋ ማሻቀቡ ድሆችን ክፉኛ እየጎዳ ነው። ሀብታሞቹ ግን ምንም ቢሆን መውጫ ቀዳዳ አያጡም። የሩሲያ ቱጃሮች ለምሳሌ የምዕራባውያንን ማዕቀብ በመሸሽ ፊታቸውን ወደ ዱባይ እያዞሩ ነው ይባላል። የተባበሩት አረብ ኤሚሬትስ በሩሲያ ላይ ማዕቀብ አልጣለች፣ ጦርነቱንም አላወገዘችምና። እናም በየቀኑ ወደ ዱባይ የሚጓዙ የሩሲያ ቱጃሮች ቁጥር እየጨመረ ነው ብሏል ቢቢሲ በዘገባው። ሌላው ቀርቶ በምዕራባውያን የጉዞ ዕቀባ የተደረገባቸው የሩሲያ ቢሊዮነሮች ዱባይን ማስተንፈሻ ሳያደርጓት እንዳልቀረ ይነገራል። እንደሚባለው የዩክሬን ጦርነት ከተጀመረ ወዲህ በመቶ ሺዎች የሚቆጠሩ ሩሲያውያን ከሀገር ወጥተዋል።